እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። የሰሩት ያስቀመጡት ለአንዱ ወገን ባይስማማው ባይመቸው ይህ ያለ ነው። ሌላውን አይጉዳ እንጂ ሳይጋነን ሰው ራሱን መውደዱማ ተፈጥሮ ነው። ያለ የሚኖር ነው መቼም ቢሆን ነው የሚኖር ነው። ለራስ ከቆረሱ ከቶ ያሳንሱ፣ ቢሆንም ተረቱ ልማዳዊ ቅርሱ። ሰው የመሆን ነገር መሰሰቱ ቢብስ እንኳንስ ሊካፈል ቢተርፈው አይለግስ፣ ቢተርፈው አይለግስ። ምግባሩ ነው መመዘኛው የሰው ልጅ መዳኛው። አሄ ምኞትማ መቼ ያልቃል፣ በቃኝ ሳይሉ መቻ በቃል። የሰጠውን በምስጋና ተቀብሎ መኖር ደና። ቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል፣ ይቀመጣል እንዳደራ። ሰው ደግም ሰራ ክፉም ሰራ ሁሉም የእጁን ያገኘዋል። ቢቆይ እንጂ መች ይቀራል። ሕሊና ስለ ፍቅር ቅድሚያ ሰጥቶ ስለ ክፋት ባይቸገር መልካም ነበር። ፈጣሪ ተምሳሌቱ ስጋ ለብሶ ለአዳም ዕዳ መሰዋቱ ምስክር ነው። የእምነት መመሪያ ነው። ዋናው ቅንነት ነው። ዋናው ቅንነት ነው። ወፍ ጎጆ ቀልሳ ዘሯን መደበቋ፣ ጎሽ ለልጇ ስትል ተወቅታ መውደቋ፣ ሕገ ተፈጥሮ ነው የኑሮ ግዴታ፣ የስሜት ትስስር የሕይወቱ ውለታ፣ የሕይወቱ ውለታ። ምግባሩ ነው መመዘኛው የሰው ልጅ መዳኛው። አሄ ወይ ከምድር ወይ ከሰማይ ከኔ በላይ ማናለ ባይ፣ ወቅቱ ሲደርስ በወር ተራው ይቀበላል እንደ ስራ።
ናፍቆት አሳቀቀኝ እህ አንቺን ስቀኝ፣ እኔስ ችዬ አልቻልኩም፣ ከሰው ተራ ወጣው፣ ባንቺ ራሴን አጣው። ኧረ ነይ እቱ ነይ ተይ ነይ። ካረሳሽኝ ነይ ካረሳሽኝ በይ ካረሳሽኝ ነይ ካረሳሽኝ ንገሪኝ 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 እርሜን አታብኝ። እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ? እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ? አንጀት ያቆሽ ሆድ ያስልቆሽ ልብ ያብልጦሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ? አቅጣጫው እንደጠፋበት እንደ ባህር ሞገድ የማይመልስ ነው ወይ የወሰደሽ መንገድ? እንዲህ ነው ወይ መንገድ? ሰው ወስዶ ሰው መንገድ። ድህነት ሆነና ደልተኝ ባላኮራሽ እምባ ያጣም ዓይኔ ባዘን በመከራሽ ትዝታ አልቃሽ ሆኖ ሙሾ ቢያወርድልኝ እንኳን ካፈር ሊያስጥልሽ የማይጋርድልኝ፣ እንኳን ካፈር ሊያስጥልሽ የማይጋርድልኝ፣ የማይጋርድልኝ። አለቅሳለሁ አነባለሁ አለቅሳለሁ አለቅሳለሁኝ አነባለሁ አለቅሳለሁ። በይ ካረሳሽኝ ነይ ካረሳሽኝ በይ ካረሳሽኝ ነይ ካረሳሽኝ ንገሪኝ ንገሪኝ ሙት በይኝ ንገሪኝ እርሜን አታብኝ። እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ? እኔማ እንዴት ልርሳሽ እንዴት ብዬ ልርሳሽ?
አንጀት ያውቆሽ ሆድ ያዝልቆሽ ልብ ያብልጦሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ? አንጀትስ እኔም ነበረኝ ሆዴኔ ማዝንበት ተፈታ እንጂ ዛሬ እንዲህ እንደ ዘበት ሞልቶ ማያምርበት ሰው ናፍቆ ማጣት። ሆድ ሲብሰኝ አይቶ ናፍቆት ሊበቀለኝ እንድቆርጥ ነው ወይ ስለት ያቀበለኝ? ክፍት ሲል ሆዴ ትካዜ ሲወስደው የሰው ያለህ ይላል አይ ሰው አይ ሰው፣ የሰው ያለህ ይላል አይ ሰው አይ ሰው አይ ሰው አይ ሰው። አለቅሳለሁ አነባለሁ አለቅሳለሁ አለቅሳለሁ አነባለሁ ኧረ ነይ እቱ ነይ ሆዴ ነይ ባክሽ ነይ እቱ ነይ ሆዴ ነይ ኧረ ነይ እቱ ነይ ሆዴ ነይ ባክሽ ነይ እቱ ነይ ሆዴ ነይ ኧረ ነይ እቱ ነይ ሆዴ ነይ።
ፍቅር ሲጸናብኝ ሲጸናብኝ መውደድ ሲበስብኝ ሲበስብኝ ፍቅር ሲጸናብኝ ሲጸናብኝ መውደድ ሲበስብኝ ሲበስብኝ በማተብ ጥና ተወደረብብኝ በማተብ ጽና ተወደረብብኝ። ልቤ ሳስጨንቀው ፍቅርህ አንተ ጋር ሁለኔ ጥለህ ሆንክ እንዳመቸህ መርሃባ በላይ ስልህ አብሽራ አትልም ወይ ስልህ ምነው መራቅህ? ስላሎ ላሎ ማክሰኞ ወልድያ ስላሎ ላሎ ቅዳሜ ላስታነ ስላሎ ላሎ ቅዳሜ ላስታነ ስላሎይ ደግሞ ምን ትሰራ ይሁን? ስላሎይ ላሎ ሰቆጣ ተሻግረ፣ ስላሎ ላሎ ሰቆጣ ተሻግረ፣ ስላሎይ ላሎ አንተን ተመልካቹ፣ ስላሎይ ላሎ ፈላጊው በዛብኝ፣ ስላሎ ላሎ ፈላጊው በዛብኝ፣ ስላሎ ላሎ ድረሰው በሰው፣ ስላሎ ላሎ እንዳደርብብኝ፣ ስላሎ ላሎ እንዳደረብብኝ፣ ወረተኛው አይኔ ላየ ሲቅበዘበዝ፣ ላየ ሲቅበዘበዝ፣ እኔ እንዴት ልቻለ የፍቅርህን መዘዝ፣ የፍቅርህን መዘዝ? ትመላለሳለህ ከቦረና አምባሰል፣ ከቦረና አምባሰል፣ ፍቅር በፍቅር ላይ ደርበሃል መሰል፣ ደርበሃል መሰል። ናላለው ደሞ፣ ናላለው ደሞ፣ ናላለው ደሞ፣ ስላሎይ ደሞ፣ ስላሎይ ደሞ፣ ስላሎይ ደሞ፣ ና የአምባሰል ልጅ፣ ና የወሎ ልጅ፣ ና የደሴ ልጅ። ስላሎ ላሎ ላሎ ላሎዬ፣ ስላሎ ላሎ ላሎዬ፣ ቻልኩትም ያንን ወለዬ፣ ስላሎ ላሎ ላሎዬ፣ ስላሎ ላሎ ላሎዬ፣ ቻልኩትም ያንን ቆንጅዬ። ልቤ ሳስጨንቀው ፍቅርህ አንተ ጋር ሁለኔ ጥለህ ሆንክ እንዳመቸህ፣ መርሃባ በላይ ስልህ አብሽራ አትልም ወይ ስልህ ምነው መራቅህስ? ስላሎ ላሎ ከእግር እስከ ራሱ፣ ስላሎ ላሎ ያፈራል ባቄላ፣ ስላሎ ላሎ ያፈራል ባቄላ፣ ስላሎ ላሎ እንዳንተ ላየሁ፣ ስላሎ ላሎ የተዋበ ገላ፣ ስላሎ ላሎ የተዋበ ገላ፣ ስላሎ ደግሞ በሳር በመከራ፣ ስላሎ ላሎ የተገኘው ልጅ፣ ስላሎ ላሎ የተገኘው ልጅ፣ ስላሎ ላሎ አልጨበጣለኝ፣ ስላሎ ላሎ እየወጣ ከእጄ፣ ስላሎ ላሎ እየወጣ ከእጄ፣ Jirtullaa cufaa sirratti lakkise, sirratti lakkise, amala jijjiiru eenyu si barsiise, eenyu si barsiise? Kee amalli gaarii maaliif jijjiirama, maaliif jijjiirama? Jaalala taphachuu gaaruma meesirra gaaruma ጎን ላይ መች ሰው በሰው ተክተ፣ ሰው በሰው ተክተ፣ ቃልህን አጠፍከ ደርበ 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 ደራርበ ገዳም እገባለ ቅዱስ ላሊበላ፣ ቅዱስ ላሊበላ፣ እኔም በተራዬ አንጀትህን ልበላ፣ አንጀትህን ልበላ፣ ናመጋላይ፣ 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 ስላለው ደሞ፣ ስላለው ደሞ፣ ስላለው ደሞ፣ ና ያምባሰል ልጅ፣ ና ላሊበላ ወረሰ ቆጣ፣ ና የገዳም ልጅ፣ ና የባቲ ልጅ፣ ና የቆቦ ልጅ፣ ና የደሴ ልጅ፣ ና የራያ ልጅ፣ ና የባቲ ልጅ አቤት። ስላሎ ላሎ ላሎ ላሎዬ፣ ስላሎ ላሎ ላሎዬ፣ ቻልኩትም ያንን ወለዬ፣ ስላሎ ላሎ ላሎዬ፣ ስላሎ ላሎ ላሎዬ፣ ቻልኩትም ያንን ወለዬ።
ተወዳጅ።
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 17 በምድብ 2 ያሉ ተወዳዳሪዎቻችን በሁለተኛ ሳምንት ላይ እንግዲህ ስራዎቻቸውን እያቀረቡ ነው የሚገኙት። ተወዳዳሪዎቻችን የመጀመሪያውንም የሁለተኛውንም ዙር ስራዎቻቸውን የራሳቸው ምርጫዎች ናቸው በተመለከታችሁት መልኩ እያቀረቡ ነው የሚገኙት። ቀደም ሲል ስራዎቻቸውን ያቀረቡልን ተወዳዳሪዎቻችን አብርሃም ማርልኝ በኤልኤም 4 ተወክሎ የወንድሙ ጅራን ይቀመጣል እንዳደራ የተሰኘውን ስራ ነው ያቀረበልን። እሱን ተከትሎ ደግሞ ሱራፌል ደረጀ በኤልኤም 5 ተወክሎ እንደዚሁ የአበበ ተካን ትዝታ አሳቅቀኝ የሚለውን ስራ አቀረበ። እሱን ተከትላ ደግሞ በኤልኤም 3 የተወከለችው ስንታየው ኃይሌ የሀመልማል አባተን ፍቅር ሲጠናብኝ የተሰኙ ስራዎችን አቅርበዋል። እንዴት አግኝታችኋል? 8222 የእናንተ ስለሆነ ያልተገደበ SMS ድምጽ እየሰጣችሁ አብራችሁን ቆይታ አድርጉ። መልካም እድል ይሁንላችሁ ተወዳዳሪዎቻችን። የሰዓቱ አጋራችን ደግሞ ኢትዮ ቴሌኮም ነው። ከልብ እናመሰግናለን። በሁለተኛው ዙር ላይ ዳኞቻችን እንግዲህ ከ10,000 የሚሰጡትን ነጥብ ባለበት ይዙና አስተያየት ብቻ ይሰጧቸዋል። መልካም እድል ይሆንላችሁ። ወደ ዳኞቻችን።
በጣም አመሰግናለሁ። በሁለተኛው ዙር ለነበረው performance ኣችሁ በጣም ነው ደስ ያለኝ። ሶስታችሁም ለውጥ በጣም አይቼበታለሁኝ። ለምሳሌ አብርሃም ማረልኝ ጋር ብመጣ ይቀመጣል እንዳደራን በጣም የዜማ መረዳትህ፣ እንደገና feeling ኡን ለሰው ለማጋባት የሞከርክበት ነገር፣ ራሱ ወንድሙ ጂራ እኛ ስናዳምጠው የተሰማንን ስሜት ነው እየተሰማኝ ያለው። በአንተ ቀለም በአንተ ድምጽ በጣም ልዩ አድርገን የተጫወትከው በጣም ነው ደስ ያለኝ። አንድ ቦታ ብቻ የመጠራጠር የ rhythm መደናቀፍ ነበር፣ አንተም feel አድርገዋል። እንደዚህ አይነት ነገር እንዳይመጣ በቃ ይሄ በራስ የመተማመን ነገርን በየጊዜው በማዳበር የሚመጣ ችግሮች የምትቀርፍበት ነገር ነው የሚሆነው። በጣም ጥሩ ነው። በርታ ነው ምልህ። ሱራፌል ቅድም ከነበረው performance ያሁኑ ለእኔ በጣም ለውጥ አለው። ምንድነው አንድ ቦታ ብቻ ነው ወደ ላይ ስትወጣ ደግመኸዋል። እሱም ቦታ ላይ high pitch ላይ ስትሄድ ከቅኝት የመውጣት ነገር አለ። እሱን ደግሞ ባንተ ድምጽ range ውስጥ መዝፈን የምትችለውን ነገር ለማንጎራጎር ዝቅ ብለህ ብትጀምር፣ ከሙዚቀኞች ጋር ብትነጋገር በደንብ አድርገው ይሄን ያስተካክሉላል። ለምን high pitch ላይ ከቅኝት የሚያስወጣ ከሆነ አንተ ቀድመህ ወርደህ መጀመር አለብህ ማለት። ውድድር ጋር ስትመጣ ይሄንን ሁሉ ማስተዋል ያስፈልጋል። አንድ ቀን የቀለለህ ረጅም ማን ነው ትልቅ ድምጽ መጫወት ወይ ይሄ high pitch የምንለው መጫወት ነገር ሌላ ቀን ሊከብድ ይችላል። የቀኑ weather፣ ያንተ የዋልክበት ሁኔታ፣ ድካምህ፣ ጠምቶ እርቦህ፣ የተለያዩ ምክንያቶች ነገሮችን ሊያደናቅፉ ስለሚችሉ comfortable በምትሆንበት range ውስጥ ሙዚቃ መምረጥ ብትችል ጥሩ ይመስለኛል። ይሄ ነው ላንተ ያለኝ comment። ስንታየው በጣም በጣም ነው የሚገርመው። በዚህ በሚገርም ድምጽሽ የእንትኑን የውድድሩን vibe ምንድን ነው atmosphere ቀየርሽው። ሞቅ አለን፣ እኛም ጨፈርን ምናምን፣ የሰዎች ስሜት ሁሉ እንዲነቃቃ የሚያደርግ ነገር ነው ያደረግሽውና የዜማውን እና የግጥሙን ስሜት እኛ ላይ አጋብተሸዋል። ለምሳሌ አንቺ ድምጽ እኔ ቀለም ቢኖረው ምንድን ነው የፋና ላምሮትን ይሄ purple ከኋላ የሚታየውን እሱን ይመስላል። ቀለም ቢኖር color ኡ ያንቺ ድምጽ እንትን ቢዳበስ ምን የሚሆን ይመስልሻል? እንደዚህ እንደዚህ ቢነካ touch ብናረገው ምን የሚሆን ይመስልሻል? እንዲህ አይነት አገላለጾች አሉና velvet አይመስልሽም? እንዲህ ለስለስ ያለ ሆኖ ግን still ሻከር የሚል ነገር አለ velvet። እና እንደዚህ ድምጽሽ ከቀለም አኳያም በእጅ ቢነካ ራሱ feel የምናደርገው ነገር አለውና ይህንን ድምጽሽን በደንብ ጠብቂው፣ ተጠቀሚበት። በጣም ጥሩ ነው። ደስ በሚል ሁኔታ ነው የተቀበልኩት። አመሰግናለሁ።
እሺ፣ እኔም ከአብርሃም ልጀምርና የወንድሙ እንጀራ የዘፈን ምርጫህን በጣም ነው የማደንቀው። ጥሩ አመጣጥ ነው የመጣኸው። የተፈጥሮ ድምፁ ቃና በጣም ነው የምወደው። ጥሩ ነው፣ ግን እንደ ውድድር ማለት ነው ለሌሎቹ መክረው ቅድም የነበርኩበት ስሜት ነው ማወራህና ሁለተኛ ዙር ላይ በፊት ከነበራችሁ ምርጫ ትንሽ ከፍ ያለ ይዛችሁ ነው ይጠበቃል። ለውጥ የምናይበታለን እና እሱ ላይ ጥንቃቄ ለውጥ ትንሽ ክፍተት እንዲኖረው። ሌላው የተፈጥሮ ድምጽ ቀጭን ነው። ሱራፌል ያበበ ተካ ትዝታ የዘፈን ምርጫንም እወደዋለሁ። ጥሩ ነው። አንተም አንዳንድ ቦታዎች ላይ የዜማዎች አለመመቻቸት ነበሩ፣ አልተመቹህም ነበረ። ሌላው ከባንድ ጋር ያለ ውህደት ምናልባት sound engineer ብሩኬ ከኔ በላይ የበለጠ ሊያወራ ይችላል። በጣም ወሳኝ ስለሆነ ማለት ነው። ሌላ እንደ major ማየው ነገር ሱራፌል ምን መሰለህ፣ እኔ ልክ ማሲንቆ ስለምጫወት እኔ ማለት ነው ተጠንቅቀህ ነው መጫወት ያለብህ እና በአንዱ ላይ key ው ላይ ስማው በደንብ እና አለመንካት የሆነ micro ድምጾች ይሄ ወይ በ keyboard ልበልህ በነጭና በጥቁሩ መካከል ያለ ድምጽ አለ አይደለ? እንደዛ እስኪመስል ድረስ ማለት ነው። እና ያ ደግሞ ከምንድን ነው ከልምድ የሚመጣ ከባንዶች ጋር ማጥናት እነዚህ ነገሮች። ሌላ አለቅሳ አለሁኝ ሁሌ ሲመጣ የመጀመሪያው መስሎኝ ነበረ። ሁለተኛው verse ም ሲመጣ ያ አካባቢ ለአንተ comfortable zone አልነበረም። ምንም በቃ ሜዳው ለአንተ አልተመቸህም እና ልምድ ነው እስክል ድረስ እንደዚህ አይነት ነገሮች ሲመጡ ወይ ዘፈኑንም መተው ደረጃ መድረስ አለብህ። እንደዚህ እንደሚፈርስ እያወቅህ በጣም በከባድ ሁኔታ ማለት ነው ሙሉ ዘፈኑን እንድትጠላው ያደርጋልና አሁንም የልምድ ብቃት ነው እዚች ጋር የሚታየኝ። ሌላው ግን ያ ቅድም ያልኩ የጉርምስናው የሆነ ነገር የእድሜህንም እያየሁ ነው። 18 ዓመት አሪፍ ነው ግን አለ ግን የሚለቅ በጣም ጎበዝ ድምፃዊ እንደሆንክ ይሰማኛል። እና ለወደፊቱ በጣም የምትሰራ ልጅ ነህ። ጥሩ ነበረ። ሌላው ስንታየው ያው ጨፍረንበታል ሙዚቃሽን። ምክንያቱም አንዳንዴ ገገማ ዳኞች መሆን የለብንም። እኛም እንደ ሰው ሙዚቃም አንደኛው ነገር entertain ማድረጉ ነው፣ ያዝናናል። ነገር ግን አንዳኝም ማለት አለ እየሰማው ነው የዳኘው ነው። በዛው እስክስታ ብቻ አይደለም ስንመታ የነበረው እና ልምድ እንዳለሽ በጣም ያስታውቃል። በደንብ ልምድ እንዳለሽ ያስታውቃል። የሀበልማልን ዜማ በጣም በሚገርም በስንታየው ጉሮሮ እንደ አዲስ ዜማ ነው የሰማሁት። እውነት ረስቸው እኔ እንደውም የሀመልማልን ዘፈን ያቦነሽ ነው ምናምን ብዬ ያንቺን ጉሮሮ ካሁኑ ጀመርኩኝ። ትልቁ ነገር ለደራሲ ትልቁ ነገር እናንተ መፍጠር ነው። ስንታየው የምትባል ድምፃዊ ማምጣት፣ ሱራፌል የሚባል አብርሃም የሚባል ድምፃዊ መፍጠር ነው። በቃ ትልቁ እንግዲህ አላማው ማለት ነው የፋና ላምሮትም። ስለዚህ በጣም አሪፍ ነው። አሁንም ድምፅሽ አቅም እንዳለሽ ያስታውቃል። ግን የምፈራው ነገር መጨረሻ ላይ የምለው ምንድን ነው፣ ልክ እንደዚህ ከሚቀጥለው ላንጨፍርበት እንችላለን። ገባሽ አይደል? እንደሚያስጨፍር ብቻ ሳይሆን ብዙ ዘፈኖችን አንስተሽ የመዝፈን አቅም አለሽ። ስለዚህ በደንብ አስቢበት እንደ ውድድር። በጣም ደስተኛ ነኝ በሁላችሁ። መልካም እድል።
እሺ እኔ ነው አይደለ ገገማ ያልከው?
ስም አልጠራውም አይደል? አይ መጨረሻ ላይ ጨፍሯል፣ ግን አላጨበጨበም።
እኔ ሌላ ቀን በጣም ተውረግርጌ ችሎታዬን አስመስክሬ ነው የተቀመጥኩት።
ተው እሺ።
በሆነ season ላይ በደንብ ጨፍሬ
ኧረ አላየሁም ማለት ነው። እንግዲህ ለሚቀጥለው ያው
ዛሬ በዚህ color ካልጨፈርክ ግን
አዎ እድሉ ልስጣችሁ ብዬ ነው እንጂ እኔ ከተነሳው ምንም አትችሉኝ።
እኔ እኮ የሚፈቀድም አልመሰለኝም። የሆነ ሰዓት ላይ ብሩኬን አየዋለሁ። በአንዱ ብቻ ነበር ስለ
እንዳላሳቀቃችሁ ብዬ ነው። እኔ ከተነሳው ጉድ ነው።
ደስ ይላል። እንደዚህ መለመድም አለበት። እናንተ ነፃነታችሁን ነው መጀመሪያ የምንፈልገው እኛ እና በ confidence እንድትዘፍኑ ነው የምንፈልገው።
እሺ
ጨርሻለሁ።
አስተያየቴን እኔም ከአብርሃም ልጀምር። አብርሃም ድምጽህ ምንም ጥያቄ የለውም። በጣም ቆንጆ፣ በደንብ በጣም በተፈጥሮ ያለህ ነገር በጣም የሚደንቅ ነው። አንተም ሙዚቃዊ አረዳድህ በጣም በጣም ቆንጆ፣ ምንም በጣም በጣም ጥሩ ነው። እዚህ ሙዚቃ ላይ ከዜማው ቅርጽ የተለየ ሌላ ከባድ ነገር ነው ሊባል የሚችለው የዜማ ሀረጋቱ የሚጀምሩበት ቦታ ሌሎች ሙዚቃዎች ላይ እንደለመድነው እንዲህ one ላይ ወይም የመጀመሪያው beat ላይ አይደለም የሚገባው። So ብዙ የዜማ ሀረጋቱ ከሁለተኛው beat ላይ ይነሳሉና እንደዚህ አማርኛ ሙዚቃ ውስጥ ደግሞ ብዙ የተለመደ አይደለም ይሄኛው አይነት የዜማ ቅርጽ አነሳሱ እና እሱ አንዱ ፈተና ነው። ለዛ ነው ሁል ጊዜ introduction ኑን ካለ በኋላ cut አርጎ ሲገባ ትቸገር ነበረ። Intro በመጣ ቁጥር ትቸገር ነበር። ግን አንዴ ከገባ በኋላ ሌሎች ቦታዎች ላይ ሲመጣ አንዴ መስመሩን ስለምትይዘው እየተቸገርክ አልነበረም እና እሷን ነገር በደንብ feel ለማድረግ ሞክር። እንደዚህ አይነት የዜማ ቅርጽ ያላቸውን I mean የ rhythm ቅርጽ ያላቸውን ዜማዎች ማለት ነው። ከዛ ውጪ ከቅኝት ጋር በተያያዘ አልፎ አልፎ የመንሸራተት የመፈራረስ ነገር ነበረ። Low ጋም ወደ ታችኛው የዜማ ክፍል ላይ ያልተመቸ ነገር አለ። እሱን ማስተካከል ይኖርብሃል። ከዛ ውጪ በጣም ቆንጆ ነው። ሱራፌል በጣም እጅግ በጣም ድንቅ ሙዚቃን የመረጥከው በቃ ለውድድር በጣም perfect የሚባል አይነት ማለት ነው። ግን ሁሌም እንደምንለው ቆንጆ ሙዚቃ በጣም የዜማው variation ብዙ የሆነ range ኡ ሰፊ የሆነ አዚያዚያሙ ምናምን ይዞ መምጣት ብቻ ሳይሆን ዜማው በሚፈልገው ልክ ደግሞ perform ማድረግ ያስፈልጋል። ከባድ የዜማ ነገር ይዞ መምጣት ራስንም ፈተና ውስጥ መጣል ነው የሚሆነው። So በዛው ልክ ደግሞ የምትወጣው መሆን አለበት። አንተ አቅምህ በጣም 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 ትልቅ ነው፣ ያስታውቃል። በቃ ሙዚቃ ላይ ያለህ ነገር በጣም ትልቅ ነው፣ በደንብ ነው የሚያስታውቀው። ችግሩ በቃ ከጉሮሮህ ጋራ ከጆሮህ ጋራ ያለውን ነገር በጣም ማረም ያስፈልጋል። እዚህ ላይ ቅኝቱ በጣም ጥሩ አልነበር። ተጀምሮ እስከሚያልቅ ልል እችላለሁ። በቃ የቅኝት ችግር serious የሆነ የቅኝት ችግር ነበረ። ከዛ ወደ high pitch ኡ ጋር በሚሄድበት ሰዓት ደግሞ አለቅሳለሁ አነባለሁ የሚለው ቦታ ፈጽሞ ፈጽሞ ያንተ አይደለም። በቃ ስለዚህ ምን አለ መሰለህ፣ አሁን ይህንን ሙዚቃ key ውን ልቀይርና ግማሽ ወደ ታች ወርጄ የላይኛውን ላስተካክል ብትል ከታች already ጨርሰሃል። ከዚህ በታች መውረድ አትችልም። በቃ አለቀ። ስለዚህ ወደ ላይም ያለው አሁን ባለበት ደግሞ አልተስማማህም። Totally ያንተ አይደለም ማለት ነው። ለምን range ኡ ካንተ የድምጽ range ውጭ ነው የዜማው ክፍል። ስለዚህ የሆነውን ቦታ ትንሽ አበላሽቼም ቢሆን ላዚምና ብዙዎቹን ደግሞ ጥሩ አድርጌ ስለምዘምር ይባላል እንዴ ሙዚቃ ላይ አይባልም ማለት። ስለዚህ ያው ተጀምሮ እስከሚያልቅ ለአንተ በደንብ fit የሚያደርገውን አይነት የሆነ ቦታ እየተመቸህ የሆነ ቦታ እያልተመቸህ ውድድር ላይ ይዞ መምጣት በጣም risk አለው። እሱን ነገር ማስተካከል አለብህ። 100% ለአንተ የሚስማማህን አይነት ዜማ ብቻ ብትመርጥ ጥሩ ነው። ለመንካት በጣም የተቸገርክባቸው ቦታዎች አሉ። ያንን ደግሞ ለማድረግ በጣም ስትጮህ በቃ ውበቱ ጠፋ ማለት። ስለዚህ ጩኸት ሳይሆን ውበት ስለሆነ ገዢው ነገር እዛ ላይ መስራት። ከዛ ደግሞ በጣም የገረመኝ ወደ መጨረሻ አካባቢ በጣም እየደከመ መጣ። ስጨርስ ሁሉ እኮ ኡፍ ምናምን ብለሃል፣ ተገላገልኩ ምናምን እና እንደዛ አይደለም፣ entertain ማድረግ አለብን አይደል? አንተም ደስ ብሎ ራስህን እየሰማ ራስህን enjoy እያደረግክ ነው መዝፈን የነበረብህ እና የተገላገልኩ አይነት ነገሩ ከድካም ጋር የተያያዘ ነው። አንድ ዘፈን ዘፍኖ ለመጨረስ መድከም ልክ አይደለም። ገና ወደፊት የ2 ሰዓት የ3 ሰዓት ኮንሰርት ትሰራላችሁ ብለን እኮ የምናስባችሁ ልጆች ናችሁ። ስለዚህ ይሄ ቢስተካከል። ስንታየው በጣም ቆንጆ ምርጫ፣ በጣም ቆንጆ አቀራረብ፣ አቀራረቡም ቆንጆ ነው። Mic አጠቃቀምሽ አሁን ልክ ነበረ። ስለዚህ ቅድም ተነግሮሽ አሁን የምታስተካኪ ከሆነ በቃ አንቺ በጣም ጥሩ ነገር ነው ያለሽ ማለት ነው። ስለዚህ እንደዚህ አስተያየት የሚመጣውን ነገር በተቻላችሁ አቅም ራሳችሁ ላይ ለውጥ ለማምጣት ሞክሩበት። ከቅኝት ጋር በተያያዘ አልፎ አልፎ የምትፈልሻቸው ቦታዎች ነበሩ። ትንሽ እኔ እዚህ ላይ subjective ነው በእርግጥ ግን እኔ ያልተመቸኝ ነገር ምንድን ነው፣ የሀመልማል ዜማው ባህል ዘመናዊ ነገር ነው አይደለም? So አንቺ ግን more ወደ folk ወይ ቱባ ወደ ባህላዊ ነገሩ ላይ በጣም ጎላ የሆነ የባህል ዘፈን ስሰማ ነው የነበረ የመሰለኝና እንግዲህ ተጽዕኖ ሊኖር ይችላል እስከዛሬ ስትሰሪ የነበርሽበት ምናምንና እሱ ነገር ትንሽ ይሄ ዘመናዊን color ሙሉ ለሙሉ አጥፍቶ more ወደ ባህላዊ አይነት ስሜት የሄደውን ነገር አልተመቸኝም። አንድ ቦታ ግጥም ተግበስብሶ አለፍ ብሏል አይደል? የኦሮምኛው part ላይ ይመስለኛል እና ደንቀፍቀፍ ብሎ የታለፈ ግጥም አለ። እሱ clear ይሁን ለሌላ ጊዜ እንደዛ አታድርጊ። በተረፈ በጣም አሪፍ ነው። የሶስታችሁም ቆንጆ performance ነው። ጨርሻለሁ።
እሺ፣ እጅግ በጣም እናመሰግናለን ዳኞቻችን። መልካም እድል ይሁንላችሁ ተወዳዳሪዎች። ተመልካቾቻችን፣ ፋና ላምሮት ምዕራፍ 17 በቀጥታ ስርጭት በያላችሁበት እየደረሰ ነው የሚገኘው። ቅዳሜ ከሰዓታችሁ ደግሞ ከኛ ጋር ስለሆነ ከልብ እናመሰግናለን። ተወዳዳሪዎቻችን የሁለተኛ ዙር ስራዎቻቸውን እያቀረቡ ነው የሚገኙት። ያላቀረቡ ደግሞ አምስት ተወዳዳሪዎች ይቀራሉ። ወደ እነሱ ከማለፋችን በፊት በመልእክት ፋታ ወስደን እንመለሳለን። የሰዓቱ አጋራችን ደግሞ ኢትዮ ቴሌኮም ነው። ከልብ ነው የምናመሰግነው። አብራችሁን ቆዩ።